በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝተ ለታመሙት መዳንን፣ ለተራቡት ማግኘትን፣ በጽኑ አገዛዝ ውስጥ ለሚገኙት ወገኖቻችን መፈታት እንድትሰጥልን ከሐዋርያው ከቅዱስ ማርቆስ በረከት እንድታሳትፈን እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን በኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁላችሁም አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች እንዲሁም ሕፃናት ጥሪውን አክብራችሁ የመጣችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ክብርና ምስጋና ይግባው። እንግዲህ የብርሃን ልጆች የሕፃናትና የአረጋውያን መንደር በየዓመቱ እንደሚያደርገው በጥቅምት ወር መጨረሻ ባለው ቅዳሜ ዛሬ ለአራተኛ ጊዜ ያዘጋጀነው ጤና ለሁሉም ነፃ የሕክምና ቀን ነው እኛ የምንለው። እንግዲህ ዛሬ አራተኛው ነው። ከሰባት ተቋማት የመጡ የሕክምና ባለሙያዎች በዚህ ይገኛሉ። ከነሱ ጋር ሆነን አንድ ላይ የተለያዩ የጤና ችግር ያጋጠማችሁን ወገኖች ለማከም ሐኪሞች አሁን ተገኝተዋል። በዚህ መርሃ ግብር ላይ እንግዲህ የሚሳተፉ የተለያዩ ተቋማቶች አሉ። እነሱን አስተዋውቃችሁና ቀጥታ ወደ ዋናው መርሃ ግብር ነው የምንገባው። እንግዲህ በዚህ ሕክምና ላይ ከሚሳተፉ ተቋማት መካከል አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ባለሙያዎች ማህበር የሚባል አለ። ከ20 በላይ የሚጠጉ ሐኪሞችን በዛሬው ዕለት እዚህ ይዘውልን መጥተዋል። እባካችሁ አመስግኑልን። ሌላው ራስ ልዩ የጥርስ ሕክምና ክሊኒክ የሚባል አለ። የብርሃን ልጆች የኛ ድርጅት ያለበት ህንፃ ላይ ነው የሚገኘው። ከትናንት ወዲያ ጀምሮ የጥርስ ሕክምና እየሰጡልን ነው። ለ50 ሰው በነፃ ለማከም ፈቃደኛ ሆነው ከትናንት ወዲያ ጀምሮ እያከሙ ነው የሚገኙት። ራስ የጥርስ ክሊኒክን አመስግኑልን። ሌላው ላይፍ ትሪ ስፔሻሊቲ የሚባል እንደዚሁ የግል ክሊኒክ ነው። በራሳቸው ፈቃደኝነት ደግሞ እዚህ ተጨማሪ የጥርስ ሕክምና የሚፈልጉ ሰዎችን ደግሞ ለማከም እዚህ እነ ዶክተር ሳምራዊት ይመጣሉ። እነሱም እንደዚሁ ለማከም ፈቃደኛ ናቸው። አመስግኑልን። ሌላው በጣም በትልቁ እንድታመሰግኑልኝ የምፈልገው ይህን ተቋም ነው። አይኬር ቪዥን መካከለኛ የአይን ክሊኒክ ይባላል። በየአመቱ እስከ 100 ሰው ድረስ በነፃ የሚያክምልን። የአይን ሕክምና ውድና ከባድ ነው ታውቃላችሁና በየአመቱ ላለፉት 4 ዓመታት ከኛ ተለይቶን አያውቅም። በአሁኑም ለ100 ሰው እድል ሰጥቶናል። መነጽርም እነሱ ናቸው የሚሰሩልን። እኛ በ discount ትንሽ የመነጽሩን ብቻ ነው የምንከፍለው እንጂ ነፃ ሕክምና ነው የሚሰጡልን። እባካችሁ ለአይኬር ቪዥን የአይን ክሊኒክ ከፍ አድርጋችሁ አመስግኑልን። ሌላው የካቲት 12 ሆስፒታል እና ሜዲካል ኮሌጅ ነው፣ እየመጡ ነው። እነሱም ህፃናት ላይ የህፃናት ሕክምናና የጆሮ ሕክምና ለመስጠት ፈቃደኛ ሆነው ቲማቸውን አደራጅተው እየመጡ ነው። እባካችሁ አመስግኑልን። ሌላው በጣም እንድታመሰግኑ የምፈልገው ሜሪ ስቶፕስ አራዳ የሕክምና ማዕከል ነው። ዮሐንስ እዚህ ፊት ለፊት ደርሷል ይታየኛል። ላለፉት 4 ዓመታት የህፃናት ሕክምና፣ የቤተሰብ እቅድ፣ አልትራሳውንድ፣ ላቦራቶሪ እነዚህን ሁሉ team አደራጅተው እየመጡ የሚሰሩት የሜሪስቶፕስ አራዳ የሕክምና ማዕከል ነው። እዚህ ባለሙያው ዮሐንስም በመካከላችን ተገኝቷል። አመስግኑልን። እንግዲህ ሕክምና ሲኖር ደግሞ መድኃኒቱ ችግር ነው። ታውቃላችሁ አይደል? መድኃኒት አሁን ውድ ነው እና መድኃኒት የሚሰጡን ደግሞ ተቋማቶች አሉ። እጅግ በጣም አድርገን የምናመሰግነው የቅዱስ ማርቆስ መድኃኒት ቤት ኃላፊ አቶ ማንደፍሬ ይባላል። ቅዱስ ማርቆስ እንግዲህ 6 ኪሎም አለ፣ እዚህም አጠገባችን የሚገኝ ነው። በጣም መልካም ሰው ነው። በዚህ አመት ብቻ ሁለት ካርቶን መድኃኒት ነው የሰጠን። በየአመቱ ከኛ ጋር ነው ያለው። ከሱም አልፎ ሌላ ተቋማትን ሁሉ ያናግርልናል እና ዘገሊላ የሚባል ፋርማሲንም አናግሮልን በሱ በኩል መድኃኒት እንድናገኝ ያደረገን መልካም ሰው ነው። እባካችሁ አመስግኑልን። የካቲት 12ቶችም እየገቡ ነው። ዶክተር ፋሲል ይታዩኛል። ሌላው እንግዲህ ቅድም ያልኳችሁ አንዱ ዘገሊላ ፋርማሲ ነው። እዚህ ባነር ላይ ባይካተቱ መድኃኒት ሰጥተውናል። አመስግኑልን። ሌላው ዚ ፋርማሲ የሚባል አለ። በዘንድሮ ከፍተኛውን ብዙውን መድኃኒት የሰጠችን ዘውዴ ትባላለች። ባለቤቷ በጣም መልካም ሰው ናት። እሷም ከአምና ጀምሮ በመድኃኒት ድጋፍ እያገዘችን ያለችውና ዘንድሮም ሁለት ካርቶን መድኃኒት ሰጥታናለች። እባካችሁ ከፍ አድርጋችሁ አመስግኑልን። ሌላው እንግዲህ በተቋም ባነሩ ላይ ባይካተቱም ዘግይተው የተቀላቀሉ የኢትዮጵያ ኦርቶዶክስ ተዋሕዶ ማህበረ ቅዱሳን ናቸው። አምናም ከኛ ጋር ተሳታፊ ናቸው። ወደ ስምንት ዘጠኝ የሚጠጉ ባለሙያዎችን አሳትፈው መጥተዋልና እነሱም በጠቅላላ ሕክምና ላይ ይሳተፋሉ። ማህበረ ቅዱሳንን አመስግኑልን። የብርሃን ልጆች እንግዲህ ገና 4 ዓመት የሆነው ታዳጊ ልጅ ማለት ይቻላል ሀገር በቀል ግብረሰናይ ድርጅት ነው። የራሳችን ክሊኒክ የለንም። ባለሙያዎች በራሳችን የተደራጀ ባለሙያ የለንም። ግን በሀገሪቱ ውስጥ ያሉ ተቋማትን እያቀናጀን ነው በ campaign ደረጃ እየሰራን ያለ ነው። መጀመሪያ ላይ ስንጀምር 70 ሰው በማከም ነው የጀመርነው። ከዛ 125 ሰዎችን አከምን። ባለፈው ዓመት 152 ሰዎችን አከምን። በዛሬው ዕለት ደግሞ ዓይን፣ ጥርስ፣ ጆሮ፣ የማህፀን በር ጫፍ ካንሰር፣ ጡት ካንሰር፣ የቤተሰብ እቅድ እነዚህን ሁሉ አካቶ እንግዲህ እስከ 300 ሰዎችን ለማከም ነው እቅዳችን። ሙሉ ቀን ነው ዛሬ የሚደረገው ሕክምናውና በእነዚህ ሕክምና ላይ ሁሉ እነዚህን ተቋማት አደራጅተን ሕክምናው እንዲሰጥ እያደረግን ወይም እናደርጋለን ማለት ነው። እንግዲህ የእኛ ድርጅት የሚያጋጥመን challenge ምንድን ነው? እዚህ ወረዳ ላይ ስንሰራ ጤና መድን የሌላቸው ሰዎች አሉ። ጎዳና ላይ የሚኖሩ፣ በልመና ውስጥ ያሉ፣ ቤት ውስጥም ሆነው እዚህ ወረዳና እዚህ አካባቢ ሆነው መታወቂያ የሌላቸው ሰዎች አሉ። መታወቂያ የሌለው ነዋሪ ያልሆነ ሰው ደግሞ ጤና መድን ማውጣት አይችልም እና ጤና ጣቢያም ሲሄዱ ይህን አገልግሎት ማግኘት ስለማይችሉ ቢያንስ በአመት አንዴ እንኳን በ campaign ደረጃ ነጻ ሕክምና የሚያገኙበትን መንገድ መፍጠር ነው የኛ አላማ። ያው ሕክምና በእቅድ አይሆንም፣ በፕሮግራም ይሆናል። እንደ ሐኪሞች ድንገት ነው የምንታመመው አይደል? ግን at least አመታዊ ምርመራ፣ ስኳር፣ አረጋውያን ላይ የሚታዩ ሶስት ነገሮች ናቸው በዋናነት። አይን አለ፣ የአይን ህመም አለ፣ ጥርስ አለ፣ ጆሮ አለ፣ የውስጥ ደዌም ይኖራል፣ እንደ ስኳር፣ ደም ግፊት፣ ሌሎችም አይነት ህመሞች ይኖራሉ። በዋናነት እነዚህ ላይ በማተኮር ሕክምናውን እንድታገኙ እናደርጋለን። ሌላው እንግዲህ በዚህ ዘመን በዘመናችን በጣም በከፍተኛ ሁኔታ ብዙዎችን ለጤና እክል እየዳረገ ያለው ካንሰር ነው። እናቶች ላይ የማህፀን በር ጫፍ ካንሰርና የጡት ካንሰር ብዙዎችን ተጋላጭ ያደርጋል። ብዙዎችም ወደ ሞት ይሄዳሉ እና ይህ ምርመራ በተለይ ለእናቶቻችን ስለሚያስፈልግ ሐኪሞቹ የሚሉት ከ30 ዓመት በላይ የሆነች ሴት at least በአመት አንዴ የማህፀን ካንሰር ምርመራ፣ የማህፀን በር ጫፍ ካንሰር፣ የጡት ካንሰር ምርመራ ማድረግ አለባት የሚል ሳይንሳዊ መልእክት አለ። እንግዲህ ብዙዎቻችሁ ይህንን እድል አግኝታችሁ እየተመረመራችሁ ነው። እሱን አላውቅም፣ ግን በዛሬው ዕለት ይህንን ምርመራ እንሰጣለን። በድጋሚ እነዚህን በጎ ፈቃደኛ ሐኪሞች በተቋማትም ይምጡ፣ በግላቸውም የመጡ ደግሞ አሉ። ወደ ሰባት ስምንት የሚጠጉ ዶክተሮች በግላቸው እኔ እዚህ ሕክምና ላይ መሳተፍ ፈልጋለሁ ብለው በአድራሻችን ደውለው ተመዝግበውም የመጡም አሉ። አጠቃላይ ለእነዚህ ሁሉ ተቋማት እባካችሁ ሊያክሟችሁ ለመጡ ምስጋና አቅርቡልኝ። ሌላው ዛሬ አንድ ደስ የሚል የምስራች አለኝ። የእኛ ድርጅት 4 ዓመት ሙሉ ቢሮ ተከራይቶ ነው የሚሰራው እና እስካሁን ከ600 ሺህ ብር በላይ አውጥተናል ለቢሮ ክራይ ብቻ። እሱ ብቻ አይደለም። አሁን ያለንበት ህንፃ ላይ እናንተ ተጠቃሚዎች እንኳን እንድትገቡ የህንፃ ባለቤቶቹ ፈቃደኞች አይደሉም። ሊፍት ይበላሻል ይሉናል፣ ሽንት ቤቱ ይገባሉ፣ እቃ ይበላሻል ይሉናል። በጣም ብዙ ጫና አለብን። በብዙ ጫና ውስጥ ሆነን ነው እናንተን የምናገለግለውና ላለፉት 2 ዓመታት ለዚህ ለአራዳ ክፍለ ከተማ ወረዳ 5 ይህን ችግራችንን ስናስረዳ ቆይተን በአሁኑ ሰዓት በእውነት ብዙ አመራሮች ተቀይረዋል። እንግዳ የምትባል የአሁኑ ዋና ስራ አስፈጻሚና እዚህ ምክትሉ ይገኛል። አሁን ያለው ካቢኔ አጠቃላይ እንድታመሰግኑ ይፈልጋለሁ። ጥያቄያችንን ተረድቶ ቢሮ ሰጥቶናል። ለብርሃን ልጆች ቢሮ አግኝተናል። እንግዲህ ላለፉት 4 ዓመታት እንደነገርኳችሁ ከ600 ሺህ ብር በላይ ነው ለቢሮ ክራይ ብቻ ያወጣ ነውና ይህንን የሚያስቀር ቢሮ ስለሰጡን አሁንም በድጋሚ እንድታመሰግኑልኝ ጠይቃለሁ። እኛ በቢሮ ብቻ አይደለም መወሰን የምንፈልገው፣ ምክትሉም እዚህ በደንብ አስረግጦ ይዞልን እንዲሄድ የምንፈልገው በዚህ ዓመት ሁለት ነገር ማሳካት እንፈልጋለን። አንደኛው የህፃናት ማቆያና KG ትምህርት ቤት ከፍተን በጎዳና ያሉ ልጆችን እኛ ጋር ማዋል፣ ማስተማር፣ መንከባከብ እንፈልጋለን። ሁለተኛው በጣም ትልቁ ችግር በጤና ውስጥ መድኃኒት ነው። ስለዚህ የብርሃን ልጆች ፋርማሲ መክፈት ይፈልጋል። ፋርማሲ ከፍተን at least እንደው ከትንሹ ብንጀምር 10% free እየሰጠን፣ ነፃ እየሰጠን፣ ከዛ ደግሞ ለድርጅቱም ለምንሰራቸውም ስራዎች income እየፈጠርን 50% ድረስ ነፃ አገልግሎት መስጠት የሚችል ፋርማሲ መክፈት እንፈልጋለን በዚህ ዓመትና ይህንን የቤት ስራ ወስዳችሁ ደግሞ ለዚህ የሚሆን አገልግሎት እንድታመቻቹልን እኛ መስራት እንፈልጋለን። ከእናንተ ጋር ማህበረሰቡን ማገልገል እንፈልጋለን። በዚህ ደረጃ እንድታግዙን ጠይቃለሁ።
የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው። የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው።
ከሌሊት አይደለን ደግሞም ከጨለማ፣ የብርሃን ልጆች ቃሉን ለምን
ትናንትና ተመዘገብኩ፣ መረመራችሁኝ፣ አያችሁኝ፣ ስሜ ጠራ ተረከብኩ፣ እዚህ ነው የምትሰጡ ተባልኩ።
መነጽሩ እንዴት ነው?
ሸጋ አሪፍ፣ ሸጋ አሪፍ። ተባረኩ፣ ብሩክ ሁኑ። እድሜ እንጀራ ይስጥልኝ፣ ያኑርልኝ፣ እናንተ ኑርልኝ። የኔ ልጅ ተባረክ፣ ብሩክ ያርግልኝ፣ እድሜ እንጀራ ይስጥልኝ፣ ኑርልኝ አባትዬ፣ ተባረክ፣ ብሩክ ያርግልኝ፣ ሰላም ያርግልኝ። ትናንትና ተመረመርኩ፣ ታከምኩ፣ ዛሬ ተረከብኩ። እግዚአብሔር ይስጥልኝ።
እሺ፣ ይህን መነጽር እንግዲህ የገዛላችሁ አሜሪካን ውስጥ የሚገኝ ሚኪያስ የሚባል የእኛ ተባባሪ ነው። ለአረጋውያኖች መነጽር ድጋፍ ያደረገልኝና አመስግኑልኝ እስቲ።
ይባረክ፣ ብሩክ ያርገው፣ ሰላም ያርግልኝ፣ እሱንም ያኑርልን፣ ይኑርልን፣ ይስጥልን፣ እድሜ እንጀራ ይስጠው። እግዚአብሔር ትልቁን ደረጃ ትልቁን እንጀራ ይስጠው፣ ይኑርልን፣ ጤና መመሪን ይስጥልን፣ ሰላም ሆንልን።
ስላስ እባላለሁ። ስላስ ሰብሆ። ትናንትና ነው የተመረመርኩት። በቃ አሁን ዛሬ ተጠርቼ መጣሁ እዚህ።
መነጽሩ እንዴት ነው?
ቆንጆ ነው። በጣም ቆንጆ ነው።
ሕክምናውስ?
ቆንጆ ቆንጆ። አንተ እድሜ ጤና ይስጥህ። አንተ ጋር መጣን፣ በትህትና በሰላም አድርገህ አስተናገድክን፣ እዚህ ደረሰን። እግዚአብሔር ይመስገን።
እንግዲህ አይኬር ቪዥን ክሊኒክ በነፃ አክሞ ሚኪያስ ደግሞ በነፃ መነጽሩን ገዝተን እንድንሰጥ አድርጎታልና አመስግኑልን እስቲ።
እድሜ ጤና ይስጥህ፣ እግዚአብሔር ይስጥህ። የነፍስ ዋጋ ያርግልህ፣ ለድሆች ረዳ፣ እግዚአብሔር ይስጥህ። አንተም ከሱ ጋር ጠርተህ ድሆቹ እንደዚህ ስናደርግ እግዚአብሔር ይስጣችሁ፣ እድሜ ጤና ይስጣችሁ።
ከሌሊት አይደለን ደግሞም ከጨለማ፣ የብርሃን ልጆች ቃሉን ለምንሰማ፣ ጨለማው ርቆ ወጣልን ፀሐይ፣ ሰማይ እንሁነው ይታይ በኛ ላይ።
እንዴት ነው መነጽሩ?
ጥሩ ነው፣ ይታያል። ጥሩ ነው፣ ደስ ይላል።
ከዚህ በፊት እንዴት ነበር መነጽር ሳይኖሮት በፊት?
ያጭበርብረኝ ነበረ። አሁን ትክክለኛ ነኝ።
በደንብ እየታየሁት ነው።
አዎ አለው በደንብ።
እሺ።
ደስ ብሎኛል።
ሕክምናውስ እንዴት ነበር?
ጥሩ ነው፣ ምርመራውም ጥሩ ነው። ትላንትና መጥቼ ተመርምሬ ዛሬ አገኘው።
ደስ ብሎታል?
ደስ ብሎኛል።
እስቲ መርቁ ይህንን
እግዚአብሔር ይስጣችሁ፣ ተባረኩ። እድል በሽተኛውም ይዳን፣ እናንተንም ያኑርልን።
እንዴት ነበር ሕክምናው? ስለ መነጽሩስ ምን አለ?
ሕክምናው በጣም አሪፍ ነበረ። በጣም ነው ደስ የሚለው። ሁሉ እኔ ደስ ብሎኛል እንደናንተን ማግኘት።
እኔ በጣም ማንበብ እወድ ነበረ። ማንበብ በቃ ገና አንድ መስመር እንዳነበብኩ እንባ ነው የሚመጣኝ፣ እንትን አይለኝም ነበረ። አሁን ግን ቁልጭ አድርጎ ነው የሚያሳየኝ እና እናንተንም እግዚአብሔር ይስጥልን፣ የሰጡትም ይስጥልን።
ዛሬ ከበጎ ነገር ጋር ተባበሩ። ዛሬ ከበጎ ነገር ጋር ተባበሩ። በሰማዩ መንግሥት በክብር እንድታበሩ።
እንዴት ነበር ሕክምና ውስጥ ንገሩኝ።
ይመስገን፣ እግዚአብሔር ይመስገን። ሁሉ ነገር እግዚአብሔር ይመስገን ጥሩ ነው። እግዚአብሔር እንጀራ ይስጥልን፣ እድሜ ይስጥልን፣ እድሜ ጤና ይስጥልን። ኢትዮጵያን እግዚአብሔር ሰላም ያድርግልን።
ማን ልበል ስሞትን?
ፈንታነሽ መኮንን። ፈንታነሽ መኮንን።
መቼ ነው የታከሙት?
ትናንት።
ምንድን ነው የታከሙት?
አይኔን መርምረው ሰደዱኝ፣ አይተውኛል።
ትናንት ታክመዋል።
አይተው
አሁን ዛሬ መድኃኒት የሚወስዱበትን ወረቀት ሰጥቼዎታለሁ። በዚህ ሄደው ፊት ለፊት ፋርማሲ አለ፣ እዛ ሄደው መድኃኒት ይወስዳሉ።
በሰማዩ መንግሥት በክብር እንድታበሩ የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ።
ትናንት የታከምኩ።
ምን ታከሙ? ምንድን ነው የሚያሞት?
አይን ጠጉር ጠጉር።
አይኖትን ነው?
አዎ፣ አይኔን ጠጉር ነው።
ታከሙ ትናንት?
አዎ፣ ታክሜያለሁ።
ዛሬ መድኃኒት ለመውሰድ ነው የመጡት። እሺ፣ ይሄ መድኃኒት መውሰጃ ነው። የት ነው የሚኖሩት? እስቲ ንገሩኝ።
እኔ ቀጨኔ መድኃኔዓለም።
ምን ይሰራሉ?
እኔ ምን ጎዳና ላይ ወድቄ ነው ያለሁ የኔ ጌታ።
ውጭ ነው የሚያድሩት?
ኧረ ኪራይ ቤት የሰጡኝን ሀብታም ኪራይ ቤት ነው የማደር የኔ ጌታ።
ከፍለው?
አዎ ከፍዬ አቅም የለኝም ውጭ አላድርም ብዬ የኔ ጌታ። እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ኑሩልኝ፣ እድሜ ጤናውን ይስጥልኝ፣ ኑሩልኝ፣ ሀብት ያድላችሁ፣ ከፍ ያለውን እንጀራ አሁንም ይስጥልኝ፣ ኑሩልኝ። ለብርሃኔ እንኳን አበቃችሁኝ እናቶች፣ እግዚአብሔር ይስጥልኝ።
አስፋው።
ምንድን ነው የታከሙት?
አይኔን።
መቼ?
ትናንትና።
ትናንትና መጥተው ነበር?
አጥረውኝ ይኸውና እኮ ካርዱ።
እሺ፣ እሺ። አሁን ዛሬ መድኃኒት ለመውሰድ ነው። መድኃኒት ለመውሰድ ነው የመጡት?
አለ ብለውኝ ነው። መድኃኒት
የት ነው የሚኖሩት? እስቲ ንገሩኝ።
ደራ ወረዳ ነው።
አረ እዚህ አዲስ አበባ።
እዙ ቀጨኔ ነው። ገና ሳምንቴ ነው ተመጣሁ። ላይ
ምን ይሰራሉ?
ዝም ብዬ ነው መቀመጥ።
ምንም ስራ የለዎትም?
አሁን ስራ የለኝም።
ዛሬ ከበጎ ነገር ጋር ተባበሩ። ዛሬ ከበጎ ነገር ጋር ተባበሩ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በእውነት የእግዚአብሔርን ቃል የጠበቅክ አንተ ነህ። ድሆችን ጠየቅክ ወይ ብራብ አበላኸኝ ወይ ብጠማ አጠጣኸኝ ያለውን አጠር አድርገውና የእግዚአብሔርን ፈቃድ በዚህ በምድር ላይ የፈጸምክ አንተ ነህ ብዬ ነው የምገምተው። እግዚአብሔር ይስጥህ። በዓለም የታወቅክ ሁን። እንዲህ ነው መቼም በምድር ስራ ሰርቶ መሄድ ለእግዚአብሔር ምስክር ነው። ተሰራ በምድር ተሰራ በሰማይ ነው የሚለው። በምድር ያልሰራሃትን በሰማይ አታገኛትም ነው የሚለው። አንተ እኔ የድሆች አባት የሚስኪን ነህ ብዬ ነው የምጠራህ። ስንት ሀብታም አለ እንደዚህ ልጠይቅ ወገኔን ያለ የለም። አንተ እግዚአብሔር የተመረቅክ ነህ፣ የአብርሃም ወንድም ነህ ብዬ ነው የምገምተው። እግዚአብሔር ይስጥህ፣ ሀብትህን ጠለቅ፣ እድሜህን ዘለግ አድርገው። በምድር ሰርተህበታል፣ አይቆጭም። መሞት አይቀርም፣ መሞት አይቀርምና አንተ በምድር ሰርተህ አስመስክረሃል። እግዚአብሔር ይስጥህ፣ እግዚአብሔር ይጠብቅ።
እንዴት ነው መነጽሩ? እንዴት አገኙት?
ያው አዎ፣ ቆንጆ ነው፣ ቆንጆ ነው።
አይኖትን ያሞት ነበር?
አዎ፣ አይኔ ይኸውልህ፣ አይኔ ፀሐይ።
አሁን እንዴት ነው ታዲያ?
አሁን ቆንጆ ነው፣ ቆንጆ ነው። አዎ፣ በጣም በጣም በጣም።
ደስ ብሎታል? እሺ፣ አመሰግናለሁ። እኔም ለምርቃቱ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥህ።
አብርሃም በቤቱ ሲያስተናግድ ያኔ ይሄ ጠላቴ ነው ያሳይል ወገኔ ገንዘብ አድርጎ ነው የመስጠትን ፍቅር የተገለጡለት ሥላሴ በክብር።
ዛሬ ከበጎ ነገር ጋር ተባበሩ። ዛሬ ከበጎ ነገር ጋር ተባበሩ። በሰማዩ መንግሥት በክብር እንድታበሩ። በሰማዩ መንግሥት በክብር እንድታበሩ።
ከዚህ በመቀጠል ቀጥታ ወደ ሰርተፍኬት አሰጣጥ ስነ ስርዓት ነው የምንሄደው። የወረዳው ምክትል ዋና ስራ አስፈጻሚ እዚህ በመካከላችን ይገኛል። ወደዚህ መጥቶ እንኳን ደህና መጣችሁ ይላችሁና ሰርተፍኬቱን እንሰጣለን።
እንዴት አደራችሁ? እንኳን አደረሳችሁ። እንደዚህ አይነት ደጋግ ሰዎች ቢያንስ በህብረተሰቡ ውስጥ ያሉ ችግሮችን ለይተው ህብረተሰቦቻችን ያላቸውን የጤና ችግር ለይተው ያ ችግር እንዲቀረፍ እያረጉ ያሉ ስራ ባለፉት 4 ዓመታት በዚህ ልክ መስራታቸው እንደ አስተዳደርም በጣም ትልቅ ምስጋና የሚገባቸው መሆኑን እንደ በእኔ ስምና በአስተዳደሩ ስም ምስጋና እንድታቀርቡልኝ እጠይቃለሁ። እንግዲህ ይህንን ስራ ለማሳካት በርካታ ተቋማቶች ከአደረጃጀቱ ጋር በመሆን ስራዎችን እየሰሩ ነው ያሉት። ለነሱም በተመሳሳይ ምስጋና ስለሚያስፈልጋቸው ምስጋና እንድሰጡልኝ ቅድም ሲስማቸው እንደ አስተዳደር እስከዚህ ጊዜ ድረስ ያደረግናቸው ድጋፎች እንዳሉ ሆኖ ቀጣይ ላይ የካቢኔ አባላቶችም እዚሁ አብሮን እኔ ጎን ስላሉ አብረን ሆነን ተቋሙ የሚፈልጋቸውና ያጠራቸውን ጉዳዮች ለይተን እንዲደገፉና ቢያንስ አቅም መሆን የሚችሉ ጉዳዮችን አብረን ለመስራት እንዳስተዳደር እኛም ዝግጁ ነን። ቢሮአችንም መጥቶ ያለውን ነገር አብረን አቅደን ቀጣይ ላይ ባለን አቅም መወሰን በምንችለው ጉዳዮች ሁሉ ወስነን አብረን መስራት የምንችል መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ። ይሄ ፕሮግራም በዚህ ልክ ስለ መዘጋጀቱ በጣም አመሰግናለሁ።
የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው።
እሺ፣ የወረዳችን ምክትል ዋና ስራ አስፈጻሚን አቶ አለማየሁን እጅግ አድርገን እናመሰግናለን።
የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን